ሰላም፣ እንዴት አላችሁ የቻናላችን ቤተሰቦች? Excel ላይ እንዴት data entry ማዘጋጀት እንደምንችል አሳያችኋለሁ ማለት ነው። በቀላሉ እንዴት data entry ማዘጋጀት እንደምንችል Excel ላይ እናያለን ማለት ነው። እንዲሁም ደግሞ count እና filter እንዴት ማድረግ እንደምንችል፣ count if እና filter እንዴት ማድረግ እንደምንችል እናያለን ማለት ነው። መጀመሪያ Excel ላይ እነዚህን format ኦች ብናዘጋጅ አሪፍ ነው። ለምሳሌ number አለ፣ name አለ፣ sex አለ፣ age አለ፣ status አለ፣ total male አለ፣ total female፣ total online live የወጣ ሰዎች እነዚህን status ላይ ማስገባት እንችላለን። ስለዚህ total male and female የሚል አለ፣ total status የሚል አለ። ይህን format ካዘጋጀን በኋላ select እናደርገዋለን ማለት ነው። ሁሉንም select እናደርገውና Control plus T፣ keyboard ላይ Control plus T እንደተጫንን፣ Control plus T ከተጫንን በኋላ እነዚህ box ኦች ይመጡልናል ማለት ነው። ስለዚህ ይሄ format ሊመጣልን ይችላል ማለት ነው። ይሄ format sheet 5 ላይ ነው። ስለዚህ sheet 5 ላይ እነዚህ format ኦች፣ ስለዚህ ይሄን እናቆየውና sex አለ። Sex ላይ male እና female ማለት አለብን፣ ምክንያቱም total ኡን ለማወቅ ማለት ነው። ስለዚህ total male እና total female የሚለውን ለማወቅ እዚህ ጋር ሁሉንም select እናደርገዋለን። Select ካደረግነው በኋላ data እንገባለን። Data ከገባን data validation ላይ እንገባለን። Data validation ከገባን በኋላ እዚህ ጋር list የሚለውን click እናደርጋለን። እዚህ ጋር male፣ male፣ comma እናደርግና space፣ እዛ female፣ ከዛ በኋላ okay ብለን መውጣት። Okay ብለን ስንወጣ arrow ይመጣል ማለት እነዚህ arrow ዎች ስለሚመጡ የግድ female እና male የሚለውን ለማወቅ ያግዘናል ማለት ነው። በዚህ መሰረት data validation እንሰራለን። በተመሳሳይ status ላይም data validation እንሰራለታለን ማለት ነው። Live እና ኦንላይን ብለን ማለት ኦንላይን እና live ብለን status ላይ እንሰራለታለን ማለት ነው። በተመሳሳይ select እናደርገውና data validation እንገባና ይሄ wizard ይከፈታል። Then እዚህ ጋር down arrow ን click በማድረግ list እንገባለን። List ከገባን በኋላ ከዚህ ጋር ኦንላይን እና live ብለን መጻፍ አለብን ማለት ነው። Online comma space ከዛ live ብለን እንጽፍና መጨረሻ ላይ okay ብለን እንወጣለን። ልክ ከዚህ ጋርም status ጋር ስንገባ እነዚህ arrow ዎች ይኖሩና ኦንላይን እና status የሚሉት data validation ላይ ይመጣሉ ማለት ነው። ይህን እንደዚህ ካደረግን በኋላ total male እና total female እንዲሁም total online እና total live የሚሉትን እንዲሁም total female እና male እንዲሁም ደግሞ total status የሚሉትን በ count እንሰራቸዋለን ማለት ነው። እንዴት እንሰራለን? እዚህ ጋር total male የሚለው ጋር click እናደርግና እኩል ይሆናል count if COU ብለን እንደጻፍን count if የሚል ይመጣል። Double click እናደርገዋለን። ይሄን double click ካደረግን በኋላ total male ስለሆነ እዚህ ጋር ሁሉንም select እናደርገዋለን። ሁሉንም እንደዚህ select እናደርግለታለን። Then comma እናደርጋለን። Comma እናደርግና space ከዛ shift እችን quotation እናደርጋለን ማለት ነው። ከዚህ ጋር male ብለን እንጽፋለን። Male ብለን ከጽፈን quotation ኗን እንዘጋታለን። ከዛ ቅንፉን እንዘጋዋለን ማለት ነው። Enter እንዳለን አንድ ይለናል ማለት ነው። አንድ ምን አለ ማለት ነው? አንድ male አለ ማለት ነው። በተመሳሳይ ከዚህ ጋር እኩል ይሆናል count if COU እንደተጫን count if ዝርዝር ውስጥ ይመጣል። Count if ን click እናደርጋለን። ይሄ click ካደረግን በኋላ ቀጥታ female ስለሆነ click እናደርገዋለን። ይሄን then comma እናደርጋለን። Space under quotation ኗን እናስገባለን ማለት ነው። Female ብለን እንጽፋለን። Then under quotation ኗን እንዘጋለን። ቅንፉንም እንዘጋለን። ከዛ enter እንላለን። አንድ ይለና ማለት ነው። Total online እና total live የሚለውን ደግሞ በተመሳሳይ በ count እንሰራለን ማለት ነው። ለምሳሌ እዚህ ጋር አንድ female አለ። እዚህ ጋር male ባረገው እዚህ ጋር male ይጨምራል ማለት ነው። በተመሳሳይ male ይጨምራል ማለት እዚህ ጋር ደግሞ female ባረግ female ይጨምራል ማለት ነው እያለ በ count if ይቀጥልልናል ማለት ነው። ስለዚህ በተመሳሳይ status ላይ ኦንላይን እና live የሚለውንም በተመሳሳይ count if አድርገን እንሰራለን ማለት ነው። እኩል ይሆናል COU እንልናለን። Count if የሚል አለ። ይሄን double click እናደርገዋለን። Double click ካደረግን በኋላ status ን ሁሉንም select እናደርገዋለን። Select ካደረግን በኋላ comma space under quotation እናደርግና ኦንላይን ብለን እንጽፋለን። Online quotation ኗን እንዘጋታለን። Bracket ኡን እንዘጋዋለን፣ ቅንፉ ማለት ነው። Enter ስንል አንድ ብሎ ያስቀምጥልናል ማለት ነው። ከዚህ ጋርም በተመሳሳይ እኩል ይሆናል COU count if ማለት ነው። Count if እንላለን፣ እንመርጥለታለን። ይህን ከመረጥን በኋላ status ን select እናደርገዋለን ማለት ነው። Status ን select ካደረግን በኋላ comma space Live የሚለውን እንጽፋለን ማለት ነው። Live ብለን እንጽፋለን። ግን እዚህ ጋር comma ዋን መጠቀም አለብን ማለት ነው። Under quotation ኗን እዚህ ጋር እንጠቀማለን። እዚህ ጋር በተመሳሳይ under quotation ኗን እንጠቀማለን። ከዛ ቅንፉን እንዘጋዋለን ማለት ነው። Enter ስንል አንድ ብሎ ይሰጠናል ማለት ነው። ይህም በዚህ መሰረት ካዘጋጀን በኋላ ለምሳሌ አንዳንድ ነው፣ ኦንላይንም አንድ ነው፣ live ም አንድ ነው የሚለን። ስለዚህ ኦንላይን እዚህ ጋር እንጨምር እስኪ። ይደምርልናል አይደምርልንም? ይደምረዋል ማለት count ስላደረግነው ማለት ነው። Live ም የሚለው ጋር እዚህ ጋር በተመሳሳይ live የሚለውን እንደዚሁ ኦንላይን ይጨምርልናል ማለት ነው። ከዚህ በኋላ ምንድነው የምናደርገው? ይሄን total male and female የሚለውን total male and female ይሄና ይሄ ነው ማለት። ስለዚህ እንደምረዋለን። እዚህ ጋር click እናደርግና እኩል ይሆናል sum SUM እናደርግና sum የሚል አለ፣ double click እናደርገዋለን። Double click ካደረግን በኋላ እችን click እናደርጋለን። Then ሲደመር keyboard ላይ ከዛ በኋላ እናደርገዋለን። Then enter እንላለን ማለት ነው። አራት ነው የሚለን ምክንያቱም ሁለቱ ተደምሮ። አሁን እዚህ ጋር male እዚህ ጋር እንጨምርለት እስኪ። Male እናደርገውን እዚህ ጋር ሶስት ይላል፣ እዚህ ጋር አምስት ይላል ማለት ነው። ምክንያቱም እየደመረልን ይሄዳል። በተመሳሳይ አሁንም male እንጨምር፣ እዚህ ጋር አራት ይልልናል፣ እዚህ ጋር ስድስት ይላል። ምክንያቱም የሁሉንም ድምር male and female ስላደረግነው ማለት ነው። በዚህ መሰረት ያስተካክልናል ማለት ነው። ሌላው እዚህ ጋር status online እና live የሚለውን ደግሞ በተመሳሳይ እኩል ይሆናል sum SUM እናደርግና double click እናደርገዋለን። Double click ካደረግነው በኋላ እዚህ ጋር ይሄ ሲደመር keyboard ላይ then ይሄ እናደርጋለን። Enter እንለዋለን። መጨረሻ ላይ አራት ብሎ ያስቀምጥልናል ማለት ነው። ለምሳሌ እዚህ ጋር አራት ነው የሚለው፣ እዚህ ጋር ብንጨምርለት እዚህ ጋር offline የሚለው ጋር ወይም ኦንላይን የሚለውን ብንጨምርለት እዚህ ጋር ኦንላይን ላይ ሶስት ይለዋል። ከዚህ ጋር ደግሞ አምስት ያደርገዋል ማለት ነው። እየደመረልን ይሄዳል ማለት ነው። በዚህ መሰረት ልናስተካከል እንችላለን ማለት ነው። Center ለማድረግ እንዲመቸኝ ማለት center አደርጋለሁ ማለት ነው። ስለዚህ በዚህ መሰረት ይሄን ከጨረስን በኋላ ምንድን ነው የምናደርገው? እዚህ ጋር በተመሳሳይ live የሚል ብጨምር ሶስት ይላል፣ እዚህ ጋር ስድስት እያለ እየደመረልኝ ይሄዳል ማለት ነው። በዚህ መሰረት count ን ማስተካከል እንችላለን። እችን format መያዝ እንችላለን። COUNTIF አድርገን እዛም እንዲደምርልን የምንፈልገውን በኋላ select እናደርግና የሚመርጥልንን እንጽፈዋለን። በዚህ መሰረት COUNTIF ን እናዘጋጃለን ማለት ነው። COUNTIF ን በዚህ ካዘጋጀን በኋላ ይሄን ሁሉንም select እናደርገውና format ውስጥ እንዴት ያስገባናል የሚለውን select ካደረግነው በኋላ እዚህ ጋር click እናደርገዋለን። ይሄ format ውስጥ ያስገባናል። ይሄ data format ነው ማለት ነው። Data format በዚህ ካዘጋጀን በኋላ ለምሳሌ እዚህ ጋር number አልሰጠነውም፣ name አልሰጠንም፣ sex ሰጠናል፣ age አልሰጠንም፣ ኦንላይን መሆኑን ሰጠናል። ይሄ ራሱ ነው የሚደምርልን። ራሱ እየደመረልን ስለሚሄድ ባለበት እንተዋለን። ለምሳሌ እዚህ ጋር አንድ ብለን እንስጥ። ከዚህ ጋር ሳባ ብለን እንሰጠዋለን። እዚህ ጋር ኤጇ 25 ከሆነ 25 እንለዋለን። Keyboard ኣችን ላይ enter ወይም new የሚል ስንጽፍ ወደ ቀጣዩ ዞን ይገባል። የሳባ ስም እዚህ table ኡ ጋር ገብቶ እናገኘዋለን ማለት ነው። ይኸው በዚህ መሰረት ገብቶ እናገኘዋለን ማለት ነው። ይኸው ሳባ እዚህ ጋር ገብቷል። በተመሳሳይ new ብሎ ይመጣል። አሁንም new ካለ እንጨምራለን ማለት ነው። በዚህ መሰረት data ሞልተን next እንለዋለን ማለት ነው። ወይም new እንለዋለን፣ ይገባል። እዚህ ጋር ስም ሌላ ስምም እዚህ ጋር ብንጽፍ በተመሳሳይ ያስገባልናል ማለት ነው። ስለዚህ ይህን close ብለን እንወጣለን ማለት ነው። ሌላው መንገድ ደግሞ እዚህ ጋር ሁለት ብለን በተመሳሳይ እዚህ ጋር መጻፍ እንችላለን ማለት ነው። እዚህ ጋር ለምሳሌ ሳባ male ነች፣ ስለዚህ female ነው፣ female ማድረግ እንችላለን። እዚህ ጋር ይቀናንስልናል ማለት ነው ራሱ። በተመሳሳይ ሶስት ብለን እዚህ ጋር ሌላ ስም ደባስ ብለን ስንጽፍ ወንድ ነው፣ ስለዚህ ኦንላይን ነው ምናምን እድሜውንም እዚህ ጋር መጻፍ እንችላለን። በዚህ መሰረት ኦንላይን ካልሆነ ለምሳሌ offline ማድረግ እንችላለን። እችን እዚህ ጋር ይደምራል። እዚህ ጋር live ከሆነ live እዚህ ጋር ራሱ ያስተካክልልና ራሱ እየደመረልን ይሄዳል። በዚህ መሰረት data validation መስራት እንችላለን። Data entry በዚህ መሰረት መስራት እንችላለን ማለት። ሌላው filter ነው። Filter እዚህ ጋር ለምሳሌ ስሙን ብቻ filter እንዲያደርግልን ከፈለግን እዚህ ጋር ስንጫን frame ብቻ ሳባን ብቻ click እናደርግና box check box ኧን ከዛ በኋላ okay ስንለው ሳባን ብቻ select ያደርግልናል። ያው ሳባ ብቻ select ያደርግልናል ማለት ነው። በተመሳሳይ አሁንም እዛው ጋር እንገባና all select ብለን ነው መግባት ይችላል። በዚህ መሰረት data መስራት እንችላለን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ ሀሳብ አስተያየት ካላችሁ የቪዲዮ ግርጌ box ላይ አስተያየታችሁ መጻፍ ትችላላችሁ። ቪዲዮ ከተመቻችሁ like፣ ከወደዳችሁት share፣ አብራችሁን ቤተሰብ ሆናችሁ ለመቀጠል subscribe የሚለው መደብ በመጫን ቤተሰብ ሁኑን። ክብረት ይስጥልን።